ሰላም፣ እንዴት ናችሁ? ዛሬ ደግሞ እንግዲህ በሌላ object view አወጣጥን አስመልክቶ አብረን የምናይ ይሆናል። ከዛ በፊት ግን በ first angle projection እና third angle projection መሀል ያለውን ልዩነቶች ብናይ አሪፍ ነው። First angle projection እንደምታውቁት እንግዲህ front view፣ left side view እና top view ከስር ይሆናል ማለት ነው። ልክ እንደዛው ደግሞ first angle projection፣ third angle projection ላይ ስንመጣ ደግሞ front view፣ right side view እና ምንድነው ከላይ የምናስቀምጠው top view ነው ማለት ነው። ይሄ እንዳለ ሆኖ ሳለ ግን እዚህ ጋር መለየት ያለብን ነገር ምንድን ነው? ለምሳሌ ይሄ እዚህ ጋር የምታዩት object ወደ ቀኝ ነው ዞሮ የተቀመጠው፣ ወደ ቀኝ ነው ዞሮ የተቀመጠው ማለት ነው። እና እኛ ማየት የሚችለው የትኛውን ነው? በዚህ ግራ left side view ይታየናል እና front ኡ ይታየናል፣ ሌላ ደግሞ top ኡ ይታየናል ማለት ነው። ስለዚህ አሁን ስንት ነገር left፣ front እና top ይታየናል ማለት ነው። ያን ነገር ያሟላ የትኛው ነው? አሁን ከ first angle projection እና third angle projection እና first angle projection ላይ እንደምታዩት left side ከ front ኡ ፊት ለፊት ይቀመጣል ማለት ነው። እና በ third angle የምትሰሩት ከሆነ ግን ይህን ፎርሙላ ከተጠቀማችሁ right side view ነው የምታወጡት ማለት ነው። እና እናንተ ደግሞ እንዲቀላችሁ ወደ እናንተ ዞሮ ያለው የትኛው ነው የሚለውን አይታችሁ መለየት አለባችሁ ማለት ነው። እና በዚህ object ላይ አሁን ወደ እኛ ዞሮ ያለው ማየት የምንችለው left side view ነው እና first angle projection ብንጠቀም አሪፍ ነው ማለት ነው። ግን ደግሞ እንደዛ የማይሆን ከሆነ ለምን right side view አላወጣም ከዚሁ ላይ የምትሉ ከሆነ ይቻላል ማለት ነው። እንዴት ነው የሚቻለው? እዚህ ጋር first angle projection ሆኖ ቦታውን ታቀያየሩታላችሁ ማለት ነው። እንዴት ነው የሚሆነው? ይሄኛው ፎርሙላ ራሱን ይቀይራል ማለት ነው። Front side view second quadrant ውስጥ ነበር እዚህ ጋር። አሁን ግን ምን ታደርጋላችሁ? ወደዚህ ታሳልፋላችሁ ማለት ነው። ወደ first quadrant front view ኣችሁን እዚህ ታደርጉና ይሄ ነገር ደግሞ ወደዛ ሲያልፍ right side view ይሆናል ማለት ነው። እና top ኡ ደግሞ ከ front ኡ ስር ይመጣል ማለት ነው። እዚህ ጋር ነበር፣ እሱም ተመልሶ ከ front ኡ ስር ይሆናል ማለት ነው። እና እንደዚህ መስራት ትችላላችሁ። ምን ከፈለጋችሁ right side view ን ማውጣት ከፈለጋችሁ ቦታውን አቀያየራችሁ በዚህ መስራት ትችላላችሁ ማለት ነው። እና ሌላው ነገር ወደ third angle projection ስንመጣ ደግሞ እንደምታዩት እንግዲህ ከዚህ ጋር right side view አልተሰጠንም። ልክ እንደዛው የሚታየን ነገር በግራ ነው ማለት ነው። Left side view ነው ወጥቶ የሚታየን እና እንዳያስቸግረን ምን እናደርጋለን? ይሄንንም ቦታውን እናቀያይራለን ማለት ነው። ለምሳሌ እንደዚህ ብታደርጉት front ኡ ወዴት ታመጡታላችሁ? ወደዚህ ታሳልፋላችሁ ማለት ነው። እዚህ ጋር ነበር front ኡ፣ front ኡ ወደዚህ ታሳልፉታላችሁ ማለት ነው። እና front view እዚህ ጋር ይሆናል። ይሄኛው ደግሞ ወደዛ ሲያልፍ ምን ይሆናል? Left side view ይሆናል ማለት ነው። Left side view እና ከላይ የሚሆነው ደግሞ top view ነው ማለት ነው። ከ front ኡ በላይ የሚሆነው top view ነው እና በቀላሉ ይሄን ነገር ከያዛችሁ አትቸገሩም ብዬ ተስፋ አደርጋለሁ። እና በዚህ አራቱን ፎርሙላ መስራት ትችላላችሁ ማለት ነው። እና እናንተ ግን የሚቀላችሁን አይታችሁ ምረጡት ማለት ነው። እንግዲህ ወደዚህኛው object እንመለስ። እንደምታዩት እንግዲህ ይሄ object ተሰጥቶናል። Front ኣችን በዚህ direction የተሰጠን እና ይሄ ነገር ወደዛ ስንመለከተው ማየት የሚችለውን ነገር እናወጣለን ማለት ነው። አንድ ሌላ ደግሞ በግራ በኩል ስንመለከተው ምን ምን ይታያል የሚለውን እንለያለን። ልክ እንደዛው ደግሞ ከ top ወደ ታች ስናየው ምኖች ይታያሉ የሚለውን እንለያለን ማለት ነው። እና ይህን ነገር እንግዲህ ከ front በዚህ direction ቆማችሁ ቀጥታ ወደዛ ብትመለከቱት ማየት የሚችሉት አንድ ይሄንን ነው፣ ከስር ያለችዋን ነገር ማለት ነው። ሌላኛው ምንድነው? ይሄኛው part ም ይታያል፣ ወደ ላይ የሚወጣ part ታዩታላችሁ ማለት ነው። እና ሌላ ደግሞ የቀረን አንድ በዚህ part ነው እና በዛ part ነው ማለት ነው። እና ለምሳሌ ይሄን object ወስዳችሁ ማየት ትችላላችሁ ማለት ነው። ለምሳሌ front view ኣችን በዚህ በኩል ነው የተሰጠን። ይሄን ነገር ቀጥታ ወደዛ ብትመለከቱ ምንድን ነው የምታዩት? አንድ የስረኛውን ነገር ታያላችሁ፣ የስረኛውን part። ሌላ ደግሞ ምንድን ነው የምታዩት? በዚህ ጎን ያለውን part ታያላችሁ። ሌላ በዚህ ተቃራኒ ያለውን በዚህ ጎን ያለውን ታያላችሁ ማለት ነው። እና እቺ ነገርም ትታያለች ማለት ነው። ስለዚህ ምንድን ነው ማየት የሚችሉት? አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ከነዚህ ውጪ ማየት አይችሉም። ምንም አይታይም ማለት ነው ከነዛ ውጪ። ስለዚህ ወደ object ኡ እንምጣ እና በዚህ direction ቆማችሁ ወደዛ ስትመለከቱት ቀጥታ ነው ማለት ነው። ስታዩ ልክ real እዛው እንዳለ ሰው አድርጋችሁ ማየት ነው ያለባችሁ ማለት ነው። እና ይሄን part ነው የምናየው ማለት ነው። ያን part ለይተን ለማውጣት color እንጠቀም። Front ኣችን ምን ይሆናል ማለት ነው? አንድ ይሄ part ይሆናል። አንድ ይሄ part ይሆናል። ሌላኛው ደግሞ ይሄኛው part ይሆናል ማለት ነው። እና የቀሩን ሁለት ነገሮች አሉ። አንድ ይሄኛው part ነው። Front ላይ ቆመን ስናየው ማየት የምንችለው እነዚህን ነው ማለት ነው። እና አንድ የቀረን ይሄ ነው ማለት ነው። ስለዚህ front ላይ ቆማችሁ ማየት የሚችሉት ነገር ቢሆን ይሄን ብቻ ነው ማለት ነው። እና ይሄ መለየት አለባችሁ ማለት ነው። በዚህ direction ቆማችሁ ስታዩ አንድ የምታዩት ይሄን ነው፣ አንድ የምታዩት ይሄን ነው፣ ሌላው ይሄን ነው፣ ይሄን ነው ማለት ነው። እና ወደ left side view ኣችን እናልፋለን ማለት ነው። ያ ማለት ምን ማለት ነው? በዚህ direction ቆማችሁ ማየት ማለት ነው። በዚህ direction ቆማችሁ ይሄን object ወደዛ መመልከት ማለት ነው። እና በዚህ ቆማችሁ ወደዛ ስትመለከቱት ምንድን ነው የምታዩት? ይሄን ምሳሌ እንጠቀም። ለምሳሌ front view ኣችን የተሰጠን በዚህ ነበር። ልክ እንደዚህ በዚህ ነበር የተሰጠን። እኛ direct እናዞረዋለን ማለት ነው። ይሄን object ስናዞረው ምንድን ነው የምናየው? እንደምታዩት አንድ L shape የሚመስል ነገር ይታያል። L shape የሚመስል ነገር ይታያል። ከዛ በተረፈ ግን እዚህ መሀል የምትታየው የሆነች part አለች ማለት ነው። ከዛ ውጪ ምንም ማየት አንችልም ማለት ነው። ስለዚህ L shape ኡን እናያለን፣ ውስጥ ያለችዋን ነገር እናያለን ማለት ነው። ከዚህ ነገር ጋር ስናስተያየው እንዴት ነው? እዚህ ጋር የምታዩት ነገር አለ። እቺ part ማለት እቺ በዚህ ጎን ያለችው part ማለት ይሄኛው part ነው ማለት ነው። እና ይሄ L shape ኡ ደግሞ ይሄኛው ነው ማለት ነው እንደምታዩት። ስለዚህ ቀጥታ ሆናችሁ ወደዚህ ስታዩት፣ ወደዛ ስትመለከቱት ማየት የሚችሉት ይሄን ነገር ብቻ ነው ማለት ነው። ስለዚህ በቀላሉ እንደዚህ ማውጣት ትችላላችሁ ማለት ነው። እና left side view ኣችን መሆን የሚችለው የትኛው ነው? አንድ ይሄ part ነው አንድ። ሌላስ የትኛው ነው? እዚህ ጋር ያለችው part ነች ማለት ነው። እዚህ ጋር የምናያት part ነች ማለት ነው። ይሄ ምንድነው? የ left side view ኣችን ነው ማለት ነው። እና በ left በኩል ቆመን ይሄን object ስንመለከተው ማየት የምንችለው የትኛውን ነው? እነዚህን ሁለቱን ነገሮች ናቸው ማለት ነው። እና ይሄ እንደገባችሁ ተስፋ አድርጋለሁ። ወደ top view እናልፋለን ማለት ነው። እና መልሰን የቅድሟን ነገር እናምጣት። እንግዲህ ቅድም እንዳልነው front view ኣችን የተሰጠን በዚህ በኩል ነው ማለት ነው። ቀጥታ በዚህ direction የተሰጠን እና ቀጥታ ምን ማድረግ ነው? በዚሁ በተሰጠን direction ወደ ላይ መውጣት ነው ማለት ነው። ከዚህ በፊት እንደነገርኳችሁ ለምሳሌ እኔ ይሄን ነገር አዙሬ ወደዚህ በዚህ direction ወደ ላይ የሚመጣ ብወጣ ሌላ ነገር ነው የሚሰጠኝ ማለት ነው። ለምሳሌ ተመልከቱት። Top view ለማውጣት direct በዚህ ነው የምወጣው። ምን ይሆናል? የሆነ እንደዚህ ወደ ታች የሚረዝም ይሄን shape ያለው ነገርና ወደዛ የሚረዝም እንደዚህ አይነት ነገር ይሰጣቸዋል ማለት ነው። እና ግን ደግሞ በ direct በተሰጠኝ front ብወጣ ልዩነቱ ምንድን ነው የሚለውን እናያለን ማለት ነው። አሁን እንግዲህ ቅድም በ left side view ነው የወጣሁት። አሁን ደግሞ ቀጥታ በተሰጠኝ front እወጣለሁ ማለት ነው። እና just እንደዚህ ወጥተን ስንመለከተው ምንድን ነው የምናየው? ከዛኛው ጋር የተለያየ ነው ማለት ነው። ምንድን ነው ማየት የምንችለው? መጀመሪያ እንደዚህ ወደ ታች እንትን ያለ ነገር ነበር ከዚህ part ላይ ስናይ የነበረው። አሁን ግን የሆነ horizontal ነገር ነው የምናየው ማለት ነው። Horizontally ረዥም የሆነ ነገር ነው የምናየው ማለት ነው። ስለዚህ ልዩነት አላቸው ማለት ነው። ስለዚህ ስታዩ በ front ኣችሁ በኩል ነው ወጥታችሁ ማየት አለባችሁ። ፊታችሁን ማዞር የለባችሁም ማለት ነው። እና ይሄን ነገር ወደ ታች ስንመለከተው ስንት ነገር ነው የምናገኘው? አንድ ይሄን ነው፣ አንድ ይሄን part ነው፣ አንድ ይሄን ነው፣ ሌላ ደግሞ ይሄኛውን part ነው ማለት ነው እንደምታዩት። እና ይሄን part፣ ይሄን part፣ ይሄን part እና ይሄን part እናየዋለን ማለት ነው። እዛ ጋር ሄደን ስናየው የትኛው ይሆናል ማለት ነው? ይሄ part ማለት ይሄኛው part ነው ማለት ነው፣ ከላይ የምታየው part። እና ይሄኛው part ደግሞ እንደምታዩት እቺኛዋ part ነች ማለት ነው። እዚህ ጋር የምትታየው part ነች። እና እነዚህ ሁለቱ ደግሞ እዚህ ጋር የምታየው part ናቸው ማለት ነው። እዚህ ጋር የምታዩት ነገር ነው እና በቀላሉ እንደዚህ መለየት ትችላላችሁ ማለት ነው። ከዛ በተረፈ ግን ሌላ ነገር ማየት አትችሉም። ቀጥታ ከላይ ሆናችሁ ወደ ታች ስትመለከቱት እነዚህን ነገሮች እንጂ ሌላ ነገር ማየት አይችሉም ማለት ነው። ስለዚህ top view ኣችን የትኛው ይሆናል ማለት ነው? አንድ ይሄ part ነው። አንድ ይሄ part ነው። ሌላ ደግሞ ሁለቱ part ናቸውና የሚቀረን ደግሞ አንድ ይሄ ነው ማለት ነው። እቺን part ም እንቀባታለን። እና በዛ side ም ያለውን part እንቀባለን። ሌላ የቀረ ምንድን ነው? እችኛዋ part ነች ማለት ነው። ስለዚህ ይሄኛውም ይቀባል ማለት ነው። የ front ኡን እንዳለ ያዙትና ይሄ ደግሞ የ top ነው ማለት ነው። እና ከ top ነን ስንመለከተው እነዚህን ነገሮች ነው የምናየው ማለት ነው። በቀላሉ እንደዚህ መለየት ትችላላችሁ ማለት ነው። እና front ላይ ሆናችሁ ስትመለከቱት ማየት የምትችሉት አንድ ይሄን፣ አንድ ይሄን፣ አንድ ይሄን፣ ይሄን ነው ማለት ነው። እና top ላይ ደግሞ ሆናችሁ ስትመለከቱት አንድ ይሄን፣ አንድ ይሄን፣ አንድ ይሄን፣ ሌላኛው ደግሞ ይሄን ነው ማለት ነው። ከዚህ ውጪ ማየት አትችሉም ማለት ነው። ስለዚህ በቀላሉ እንደዚህ ማየት ትችላላችሁ ማለት ነው። ለምሳሌ አሁን first angle projection ተጠቅመን ብናወጣው front side ኣችን በዚህ ነው የሚቀመጠው ብለናል። Front ምን ይሆናል ማለት ነው? ከስር ያለችው part አለች እቺ እንደዚህ አይነት shape ያላት ነገር፣ እሷን ከስር ታስቀምጧታላችሁ። እንደዚህ እንደዚህ ትቀመጣለች ማለት ነው እሷ ከስር። እና ሌላ ደግሞ ይሄ ወደ ላይ የሚወጣ ነገር አለ ማለት ነው። ይሄ part እና ይሄ part ነው የምታየው። ሌላ ይሄ ነገር ቀጥታ ከዚህ ጋር ይጋጠማል ማለት ነው። ይሄኛው መጥቶ ከዚህ ጋር ሲጋጠም ማየት የምንችለው የትኛውን ነው? ወደ ላይ ቀጥታ እችኛው part ጨምሮ ከዚህ ተነስቶ ይዘልቅልናል ማለት ነው እስከ ላይ ከዚህኛው ጋር ተጋጥሞ። ስለዚህ ይሄን line ቀጥታ ወደ ላይ እንወስዳለን ማለት ነው። እና እዚህ ጋር ወደዛ የሚመለስ ነገር አለ፣ ወደ ታች የሚወርድ። ይሄ line ከላይ ያለው line ነው። ከዚህ መጥቶ እስከዚህ የሚገጥም ያለው እና ወደ ታች የምትመጣ በዚህ part። አንድ የቀረ ነገር ምንድን ነው? የመሀሏ ነች ማለት ነው። እና የመሀሉ ወደዛ ስንመለከተው እንዴት ነው የሚመጣው? መሀል እንደዚህ አቋርጦ ወደ ታች ይወርዳል ማለት ነው። እና እንዴት እናስቀምጣታለን?
እንደዚህ እናስቀምጠዋለን ማለት ነው። እና front ኣችን ይሄ ነው ማለት ነው። በቀላሉ first angle projection ተጠቅመን ስንሰራ እና left side ኡን ደግሞ እናውጣ። Left side view እንግዲህ ቅድም እንዳልኳችሁ L shape የሚመስል ነገር እና እችኛዋ part ነች የምትታየው እና direct ያን ነገር ወደዚህ እናመጣለን ማለት ነው። እንደዚህ ትሆናለች። ይሄኛው L shape ነው። L shape ነው እና ከዛ ምን አለን? ከዚህ ተነስታ እንደዚህ የምትመጣ እዚህ ላይ የምትገባ ነገር አለች ማለት ነው። ከዚህ part ተነስታ እዚህ ጋር የምትወጣ ነገር አለች። እሷን እንገጥማታለን ማለት ነው። እና left side view እንደዚህ ይሆናል ማለት ነው። በቀላሉ ካያችሁት በጣም simple ነው። ቀስ ብላችሁ ማውጣት ትችላላችሁ ማለት ነው። እና የቀረ ምንድን ነው? Top view ነው። Top view እንደምታውቁት ከስር ነው የሚሆነው እና በዚህ direction ሆኖ ከላይ ወደ ታች ስትመለከቱት ምን ምንድን ነው የምታየው የሚለውን ነው የምትለዩት ማለት ነው። እና እዚህ ቀለም ቀብተነዋል፣ ሰማያዊ ነገር ማለት ነው። እና አንድ ይሄን ነው፣ አንድ ይሄን ነው እና ይቺም part ትታያለች እና ከላይ ያለው part ማለት ነው። ይሄን መስመር እንወስዳለን direct። ይሄ ምንድን ነው? ከላይ የምታዩት part ነው ማለት ነው። ይሄ part ከላይ የምታዩት part ነው እና ከዛ ምን ይቀረናል? ይሄኛው መጥቶ ከዚህ ጋር ያጋጠማል። ይሄ line ከዚህ ጋር ያጋጠማል። ቅድም እንዳየነው ማለት ነው። ይሄን ስላችሁ እንዴት ነው? ለምሳሌ እዚህኛው object ላይ በምሳሌ እንየው። ከዚህ ስትመለከቱት አሁን ይሄ part አለ። ከዚህ ይመጣና እስከዛ ይሄዳል፣ ወደ ላይ ይታጠፋል ማለት ነው። እና ግን ከላይ ሆናችሁ ስታዩት እንዴት ነው የሚሆነው? ይሄኛው part ከዛኛው ጋር ይጋጠማል ማለት ነው። አይታያችሁም፣ ያ መስመር አይታያችሁም። Already ምንድን ነው የምታያችሁ? ቀጥታ ወደ ታች የሚወርድ መስመር ነው የምታዩት ማለት ነው። ቀጥታ ወደ ታች የሚወርድ መስመር ነው የምታዩት። ስለዚህ እዚህ ጋርም ስትመጡ ወደ ታች ቀጥታ ይወርዳል ማለት ነው መስመሩ እና ትወስዱታላችሁ እስከ ታች። እና በዚህም ለታች ትወስዱታላችሁ እና እዚህ ጋር ደርሶ ይዘጋል ማለት ነው። ልክ እንደዛው ደግሞ መሀል ላይ ያለችው part አለች። በ front ም ትታያለች፣ ከላይ ሆናችሁም ታዩታላችሁ ማለት ነው። እና ወደ ታች እናመጣታለን ማለት ነው እሷ ነው እና በቀላሉ እንደዚህ ይሆናል ማለት ነው። First angle projection ተጠቅማችሁ ስትሰሩ angle projection። ሌላው ደግሞ third angle projection ም እንደዛ ነው። ቅድም እንዳየነው ነው ማለት ነው። እንዴት ታደርጉታላችሁ? ለምሳሌ እዚህ ላይ right side ኡ አይታይም ማለት ነው እና እየታየ አይደለም፣ ግን እናንተ ማውጣት ትችላላችሁ። ቅድም እንዳልኳችሁ እዚህ ጋር ፎርሙላ ጽፌ ያለው እኛም ቅድም የሰራነው በዚህ ነው። ያኑን እንትን የሰራነው በዚህኛው ፎርሙላ ነው ማለት ነው። Front view second quadrant ላይ፣ ከዛን left side view first quadrant ላይ እና top ደግሞ ከ front በታች ማለት ነው። እና third ላይ ስትመጡ ደግሞ አሁን right side ስለማይታይ እናንተም ታደርጉታላችሁ፣ እንደዚህ ቀይራችሁ ትሰራላችሁ ማለት ነው። Front ኣችሁን ከዚህ ወደዚህ ታሳልፉና ከዛ ምን ታደርጉታላችሁ? Right side view ኣችሁ ደግሞ ወደዛ ሲያልፍ left side view ይሆናል ማለት ነው። እና top view ኣችሁ ደግሞ ከ front በላይ ይሆናል እና already በቃ የሰራነውን ወስዳችሁ ማስቀመጥ ነው ማለት ነው። እና ምንድነው የምታደርጉት third ስትጠቀሙ? እንደዚህ አይነት ነገር ቢኖር ምን ይሆናል? Front ኣችሁ የት ይሆናል? Front ኣችሁ እዚህ ውስጥ ይሆናል ማለት ነው። ከዛስ left side view ደግሞ በ third Quadrant ውስጥ ይሆናል። ከዛን top ኣችሁ ከ front በላይ ይሆናል ማለት ነው። ስለዚህ እዚህ ጋር ያገኘነውን ነገር አምጥታችሁ እዚህ ውስጥ መክተት ትችላላችሁ ማለት ነው። እና third angle ኡ ቀላል ነው እና ቀስ ብላችሁ እዩትን። በጣም simple ነው፣ የሚሰራ ነገር ነው። እና የዛሬውን view አወጣጡን እዚህ ላይ የምንጨርስ ይሆናል። ቀጣይ ግን ደግሞ የሆነች የተሰጠች worksheet ነገር አለች። እሱን አብረን የምናይ ይሆናል ማለት ነው። እና ይሄ የራሴ YouTube channel ነው። በዛውም subscribe አድርጉልኝ። ከተመቻችሁ ደግሞ ለጓደኞቻችሁ share ብታደርጉ አሪፍ ነው። ሰላም ቆዩ።